ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የሚዲያ ዳሰሳ ዝግጅታችን ነው። የዛሬውን የሚዲያ ዳሰሳ ዝግጅት ወደ እናንተ በማቅረብ ብሩክ ያሬድና ተስፋዬ አባተ አብረናችሁ ቆይታ የምናደርግ ይሆናል። ከሀገር ውስጥና እንዲሁም ከዓለም አቀፍ ጉዳዮች የተመረጡ ርዕሰ ጉዳዮች ላይ ትኩረት አድርገን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ቀዳሚ የምናደርገው በሀገር ውስጥ የህትመት መገናኛ ብዙኃን እንዲሁም ደግሞ የቴሌቪዥንና ሬዲዮም ላይ ትኩረት ተሰጥቶት የከረመው የፖለቲካ ፓርቲዎች ድርድር ነው። እሱን የተመለከተውን ዘገባ ቀዳሚ እናደርጋለን። እንግዲህ ተስፋዬ፣ የፖለቲካ ፓርቲዎች ድርድር ከጥር 2009 ከጀመረ ጀምሮ ሶስት በሚባሉ ትልቅ ሀሳቦች ላይ ትኩረት አድርጎ ተወያይቷል። አንደኛው የፖለቲካ ፓርቲዎች የምዝገባ አዋጅ ነበር። ከዚያ በኋላ ደግሞ የተሻሻለው የምርጫ ቦርድ አደረጃጀት ላይ ወይም የምርጫ ውክልናም ላይ ተወያይተዋል። ከዛ ደግሞ የምርጫ ቦርድ አደረጃጀት ላይ ውይይት አድርገው እንግዲህ የመጀመሪያ የሚባለው ምዕራፍ አጠናቆ በቀጣዩ ርዕሰ ጉዳዮች ላይ ለመወያየት ከስምምነት ደርሰው ነው የተበተኑት።
አዎ፣ እንግዲህ አንተም እንዳልከው በጥር ላይ የተጀመረው የፖለቲካ ፓርቲዎች የድርድር መድረክ አገር አቀፍ የፖለቲካ ፓርቲዎች ያው ሲጀምሩ እንደምናውቀው ወደ 22 የሚሆኑ የፖለቲካ ፓርቲዎች ነበሩ ከኢህአዴግ ጋር አንድ ላይ ለመደራደርና የተለያዩ አቅጣጫዎች ላይ ለመድረስ ድርድር የጀመሩት እያለ 17፣ አሁን ደግሞ ገዢውን ፓርቲ ጨምሮ 16 የሚሆኑ የፖለቲካ ፓርቲዎች ናቸው እየተደራደሩ ያሉት። እነዚህ የፖለቲካ ፓርቲዎች እንግዲህ 12 የሚሆኑ አጀንዳዎችን ለይተው በእነዚህ አጀንዳዎች ላይ ተስማምተው አጽድቀው ነው ወደ ድርድር የገቡት። አንተም እንዳልከው በአጀንዳ ደረጃ ሁለት አጀንዳዎችን አጠናቀዋል። ነገር ግን የድርድሮቹን አይነቶች ስናያቸው ወደ ሶስት የሚሆኑ ጉዳዮች ላይ ድርድራቸውን ጨርሰው አሁን ሶስተኛውን አጀንዳ ለመጀመር በዝግጅት ላይ ናቸው። እንግዲህ የመጀመሪያው ድርድር ሲያደርጉበት የነበረው የፖለቲካ ፓርቲዎች የምዝገባ አዋጅ ላይ ድርድር አድርገው ተስማምተው ወደ ቀጣዩ የድርድር አጀንዳ ገብተው ነው። እንግዲህ የተሻሻለው የምርጫ ሕግ 532/99 ህዝባር 99 ላይ ድርድር ሲያደርጉ ነው የነበረው። ይህ አዋጅ እንግዲህ ወደ 111 የሚሆኑ አንቀጾች አሉት። ከነዚህ ላይ አንቀጽ በአንቀጽ እያዩ ለመደራደር የመረጧቸው አንቀጾች ላይ ድርድር ሲያደርጉ ነበር። እንግዲህ ከዚህም ዋነኛው የሀገሪቱ የምርጫ ስርዓት ምን መሆን አለበት በሚለው ላይ ሰፊና ተከታታይ ረዥም ጊዜ የሚወሰደ ድርድር ነው ሲያደርጉ የነበረው።
በዚህ የአብላጫ ድምፅን መሰረት ባደረገው የሂደት ነበር ከዚህ በፊት የነበረው። እንግዲህ አንድ ፓርቲ የአብላጫ ድምፅ ካገኘ የመንግስት የመመስረትም ሆነ ሌሎችም ነገሮች የሚያከናውንበት ነበር። ነገር ግን ይሄ አካሄድ የተወሰኑ ሰዎችን ወይም የተወሰኑ አካላትን ድምፅ በፓርላማው እንዳይሰማ ያደርጋል። ስለዚህ ይህንን አካሄድ ማስተካከልና የፖለቲካ ፓርቲዎችን ተሳትፎ ማጉላት ይገባል በሚል ገዢው ፓርቲ ኢህአዴግም ይህን ሀሳብ ይዞ ተነስቶ ነበር። በዚህም ሂደት ላይ ውይይት ነበረ። በውይይቱ እንግዲህ እንደ አማራጭ የቀረበው የአብላጫ ድምፅ እንዳለ ሆኖ ሌላ ቅይጥ ትይዩ ሆኖ እንዲሄድ ለማድረግ ነው። ስለዚህ የተመጣጣኝ ውክልና በሚለው ላይ ተስማምተው ነበር። ከዚህ ከተስማሙ በኋላ በጣም በተደጋጋሚ እየተወያዩበት የነበረውና በተለያዩ የፖለቲካ ፓርቲዎች እንግዲህ ከነዚህ አሁን ከአንተ ከጠራቸው ከ15ቱ የፖለቲካ ፓርቲዎች አራቱ ለብቻቸው፣ 11ዱ ደግሞ አንድ ላይ ሆነው አንድ ሀሳብ እያራመዱ ነው እየተከራከሩ ያሉት። በዚህ የክርክር ሂደት ላይም በዋናነት ትኩረት የተደረገበት የነበረው ውክልናው ላይ ነበረ። የአብላጫ ድምፁ ስንት ይሁን፣ ቅይጥ የውክልናው ደግሞ በምን ይሁን የሚለው ላይ ማለት ነው። የዚህ የተመጣጣኝ ውክልናው percent 20 በመቶ 20/80 ይሁን የሚል ነበረ። 90 በ10 ይሁን የሚል ነበረ። 40/60 ይሁን፣ 50/50 ይሁን የሚሉ ሀሳቦች ነበሩ። መጨረሻ ላይ ግን በብዙ ድርድሮች ከብዙ ውይይቶች በኋላ 20/80 እንዲሆን ወስነዋል። ይሄ ደግሞ በሁሉም ክልሎች እንዲሆን ደግሞ በአዲስ አበባ በክልል እና በድሬዳዋ ከተማ አስተዳደሮችም እንዲተገበር፣ በተለይ በአዲስ አበባ ደረጃ ደግሞ በክፍለ ከተማና የዞን ምክር ቤቶች ሳይቀር ይሄ ተግባራዊ ቢሆን በሚለው ላይ የጋራ መግባባት ላይ ደርሰዋል። ከዚህ በኋላ ነው እንግዲህ የምርጫ ቦርድ አወቃቀር ላይ ከስያሜው ጀምሮ ብዙ ክርክር ሲያደርጉ የነበረው።
አዎ፣ እንግዲህ አንተም እንደገለጽከው በተለይ ከዚህ ከ20/80 ከሚለው የቅይጥ ትይዩ የምርጫ ስርዓት እንዲሆን ነው ከስምምነት የደረሱት። በተለይ አሁን የኢፌዴሪ ሕዝብ ተወካዮች ምክር ቤት 547 መቀመጫዎች ያሉት ነው። ሙሉ በሙሉ መቀመጫዎቹ በአብላጫ ድምፅ በሚገኙ ድምጾች የሚያዝ እና የሚገኝ ቦታ ነው እስካሁን ያለው።
የተያዙ ናቸው፣ የሚያዙ ናቸው እስካሁን።
ነገር ግን አሁን ፓርቲዎቹ በተስማሙበት መሰረት ይሄ የተስማሙበት አንቀጽ ወደ ሕዝብ ተወካዮች ምክር ቤት ገብቶ ከጸደቀና በሕዝብ ተወካዮች ምክር ቤት ይሁንታ ካገኘ በየምርጫ ጣቢያዎቹ የሚደረገው የሚሰጡ ድምጾች በመቶኛ ተሰልተው በሚገኝ ድምፅ 20% ውክልና ወደ ሕዝብ ተወካዮች ምክር ቤት እንደሚሄድ፣ ምናልባትም የሕዝብ ተወካዮች ምክር ቤት መቀመጫዎችም ሊጨምሩ የሚችሉበት ሁኔታ እንዳለ ነው የተለያዩ መገናኛ ብዙኃንም እየዘገቡ የሚገኙት። ይህም በተመለከተ አዲስ ዘመን፣ ሪፖርተር፣ ፋና ብሮድካስቲንግ ኮርፖሬት እንደዚሁም ኢቢሲ፣ ሌሎችም የአገር ውስጥ መገናኛ ብዙኃን ሰፊ ሽፋን የሰጡት ጉዳይ ነው። ከዚህ ጋር እንግዲህ ወደ ምርጫ ቦርድ አወቃቀር ጋር ተያይዞ በተለይ አንተም እንዳልከው 11 የፖለቲካ ፓርቲዎች በጋራ ነው የሚደራደሩት። እነዚህ 11 የፖለቲካ ፓርቲዎች በምርጫ ቦርድ አወቃቀር ላይ ምርጫ ቦርድ በኮሚሽን ደረጃ መቋቋም አለበት የሚል መከራከሪያ ይዘው ቀርበው ነበር። ኢህአዴግ ምርጫ ቦርድ መጠናከር ካለበት መጠናከር አለበት፣ ኮሚሽን በመሆኑና ቦርድ በመሆኑ መካከል ግን ምንም አይነት በስያሜ መካከል አሁን
በስያሜ መካከል ያን ያህል ለውጥ አይመጣም፣ በአሰራር ሂደቶች ያሉ ክፍተቶች ግን ልናያቸውና ልንመለከታቸው ይገባል የሚል ነበር ያለው።
ልናያቸው ይገባል የሚል መደራደሪያ አቅርቧል። ሌሎች የፖለቲካ ፓርቲዎች እነዚህ አራት ከ11 ውጭ ያሉት የፖለቲካ ፓርቲዎችም ኢህአዴግን ሀሳብ ይዘው የተነሱበትና በምርጫ ቦርድ አጠቃላይ አደረጃጀት ላይ ውይይት ያደረጉበት ሁኔታ አለ። 11 የፖለቲካ ፓርቲዎች በስያሜው ላይ ከስምምነት ባለመድረሳቸው በአጠቃላይ በአደረጃጀቱ ላይ ድርድር አላደረጉም። ኢህአዴግና ሌሎች የቀሩት አራት የፖለቲካ ፓርቲዎች ግን በአጠቃላይ ስያሜው ምን መሆን አለበት በሚለው ላይ ድርድር አድርገው ሁለተኛ አጀንዳቸውን የጨረሱበትና በቀጣይም ወደ ሶስተኛ አጀንዳ የሚሄዱበትን ጊዜ ቆርጠው የተለያዩበት ሁኔታ አለ።
አሁን እንግዲህ በዚህ በምርጫ ቦርድ ስያሜ ላይ ከስያሜው ባሻገር የተቀመጡ ወይም የተግባቡበትን በተመለከተ የድርድሩ ተቀዳሚ ረዳት መሪ አቶ ዋሲሁን ተስፋዬ በሰጡት መግለጫ ላይ ምንድን ነው ያሉት? የኢትዮጵያ ምርጫ የቅርንጫፍ ኃላፊዎች ሹመትም ጭምር በሕዝብ ተወካዮች ምክር ቤት እንዲጸድቅና ተጠሪነታቸው ለምርጫ ቦርድ እንዲሆን ከስምምነት ላይ ደርሷል። ሌላው የምርጫ ቦርድ እጩዎችን ለመጠቆም ሁሉም የፖለቲካ ፓርቲዎች ተሳትፎ የሚያደርጉበት ሁኔታ እንደሚመቻች፣ አዎ መቀመጫ የሌላቸውም ሁሉም እዚህ ላይ ተስማምተዋል።
መቀመጫ ያላቸው መቀመጫ የሌላቸውም ፖለቲካ ፓርቲዎች።
ይህንን የሚመለከተውንም አንቀጽ አሻሽለዋል ማለት ነው። ስለዚህ ቀጣይ በሚኖራቸው ግንኙነት እንግዲህ በጣም ትኩረት ሰጥተው ይወያዩበታል ተብሎ የሚቀመጠው ከተመረጡት 12 አጀንዳዎች አንዱ በፖለቲካ ፓርቲዎች ስነ ምግባር ደንብ 602/2002 ላይ ያለውን የስነ ምግባር ደንብ አዋጅን በተመለከተ የፖለቲካ ፓርቲዎችን አጠቃላይ ሂደት በተመለከተ ድርድሩ የሚቀጥል ነው የሚሆነው። የድርድሩ ውጤት ምን ይሆናል፣ በቀጣይስ ምን ሀሳቦች ይነሳሉ የሚለውን ደግሞ በቀጣይ የሚዲያ ዳሰሳ ዝግጅታችን ተመልሰን የምናየው ይሆናል። እንግዲህ ቀጣዩ ትኩረት አቅጣጫችን የብአዴን 37ኛ በዓል እየተከበረ ነው። የዚህ በዓል ዋነኛ ዓላማ ምን ምንድን ናቸው፣ ምንስ ትኩረት ያደርጋሉ በሚል የብአዴን ሊቀመንበር እና ምክትል ጠቅላይ ሚኒስትር ደመቀ መኮንን በጉዳዩ ላይ መግለጫ ሰጥተው ነበረ። በመግለጫቸው ትኩረት እንዳደረጉት እንግዲህ የተጀመረው የጥልቅ ተሃድሶ ጉዞ በስፋትና በበለጠ ጥራት ይቀጥላል ብለዋል። ህብረተሰቡ የለውጡ ጉዞ አካል እንዲሆንና ውጤታማ ለውጦች እንዲመጡ እያደረገ ያለውን ጥረት እንደግፋለን። ይህንን ማጠናክረን እንቀጥላለን። የህዝባችንም ጥያቄዎች ምላሽ ለመስጠት የበለጠ እንሰራለን ነው ያሉት። ሌሎች ከዚሁ ጋር በተያያዘ በዓሉን አስመልክቶ ይከናወናሉ ያሏቸውም ተግባራቶች ላይ መግለጫ ሰጥተው ነበር።
አሁን እንግዲህ 37ኛው የብአዴን የምስረታ በዓል እንደሚከበረው ህዳር 11 በአገር አቀፍ ደረጃ የሚከበርበት ቢሆንም ከዛ ቀደም ብሎ በተለያዩ አካባቢዎችም በዓሉ እየተከበረ መሆኑን የተለያዩ መገናኛ ብዙኃን እየዘገቡ ነው የሚገኙት። እንግዲህ ህዝባዊነትና የዓላማ ጽናት ለዲሞክራሲያዊ አንድነት በሚል መሪ ቃል ነው የዘንድሮ የብአዴን 37ኛ ዓመት በዓል የሚከበረው። በተለይ የበዓሉ ዋነኛ ጭብጥ እና በዓሉ ሲከበርም በተለይ ከጥልቅ ተሃድሶ ጋር ተያይዞ የተለዩ ችግሮችን በመፍታት ረገድ በጥልቅ ተሃድሶ እየመጡ ያሉ ለውጦችን ከማጠናከር አንጻር ብአዴን ትኩረት ሰጥቶ እንደሚሰራ አቶ ደመቀ መኮንን ገልጸዋል። በዚህ በዓል በዋናነት ደግሞ ለብአዴን ነባር ታጋዮች እውቅና የሚሰጥበት ስነ ስርዓት እንደሚኖርም አቶ ደመቀ በመግለጫቸው አስታውቀዋል። በተለይ በአማራ ክልል በተለያዩ ኃላፊነትና በተለያዩ የስራ ደረጃዎች ላይ እየሰሩ የሚገኙ በአዲስ አበባና በድሬዳዋ ከተማ አስተዳደር የሚሰሩ የብአዴን ነባር ታጋዮችና አባላት እንደዚሁም በተለያዩ አካባቢዎች ያሉ ብአዴንን በመመስረትና በብአዴን ትግል ውስጥ ባላቸው ሚና ተለይተውና ተመልምለው በዚህ የ37ኛ ዓመት የምስረታ በዓል ላይ እውቅና እንደሚሰጣቸው አቶ ደመቀ ተናግረዋል። ከዛም በተጨማሪ እንግዲህ ብአዴን ዲሞክራሲያዊ ግንኙነት እንዲዳብር በመደጋገፍ ላይ የተመሰረተ የጋራ ጥቅም ከማሳደግ አንጻር ዲሞክራሲያዊ ብሔርተኝነት እንዲጎለብት ከእህት ድርጅቶቹ ጋር ያው ሶስት የብአዴን እህት ድርጅቶች እንዳሉት ይታወቃል። ሌሎች አጋር ድርጅቶችም እንዳሉ ሆነው ከነዚህ ጋር ሆኖ በጋራ እንደሚሰራ በተለይ አሁን ያሉ አንዳንድ ቦታ ላይ ያሉ ወጣ ገባዎችን በተለይ ከሰላም ጋር ተያይዞ እንዲፈቱ ብአዴን ከእህት ድርጅቶቹ ጋር ጠንክሮ እንደሚሰራም ለዚህም አባላቱና ደጋፊዎቹ የራሳቸውን ሚና በመወጣት በኩል ከፍተኛ ድርሻ እንዳለባቸው አቶ ደመቀ የጠየቁበትም ሁኔታ አለ።
በነገራችን ላይ ይሄ ከሌሎች የእህት ድርጅቶችና ከሌሎች ህብረተሰብ ክፍሎች ጋር እንደ አንድን ታላቋን ኢትዮጵያ ለመመስረት ወይም ኢትዮጵያን በበለጠ ጥንካሬ ላይ ለመምራት በሚለው ሀሳብ ላይ እንግዲህ ከባለፈው በባህር ዳር ከኦሮሚያ ክልል ከተውጣጡ የሀገር ሽማግሌዎችና የአማራ ክልል የሀገር ሽማግሌዎች ምሁራን በተገኙበት የሁለቱ ህዝቦችን ትስስር የበለጠ ሊያጠናክር የሚችል መድረክ ተዘጋጅቶ ነበር። ከዛ በፊትም ደግሞ እንዲሁ በትግራይ በመቀሌ እንዲሁ ተመሳሳይ የሆነ ጉባኤ ተካሂዶ ነበር፣ የህዝብ ለህዝብ ቅርርቡን ሊያሳድግ በሚችል መልኩ። አሁን ደግሞ ዛሬ እዚህ ስቱዲዮ ከገባንበት ሰዓት ጀምሮ ተግባራዊ እየሆነ ያለው ደግሞ በጎንደር የትግራይና የአማራ ልክ መቀሌ ላይ እንዳደረጉት አይነት ጉባኤ በጎንደር ጀምረዋል። ይሄ እንግዲህ በህዝቦች መካከል ያለ ትስስርን በማጠናከር የእህት ድርጅቶችን ትብብር የበለጠ በማጉላት ለህዝብ የሚጠቅሙ ስራዎችን ለመስራት ይረዳል። ሌላው ቀደም ሲልም እንዲሁ አንዳንድ የሚፈጠሩ ክፍተቶችና ግጭቶችንም በማስተካከል የተሻለ ለውጥ በህብረተሰቦች መካከል እንዲኖር በማድረግና የህብረተሰብን ቅርርብ ከፍ ማድረግ ላይም ትልቅ አስተዋጽኦ ይኖረዋል። ስለዚህ የብአዴን ሊቀመንበር አቶ ደመቀ መኮንን ያሉት ነገር ቀድሞም እየተገበረ ነው። አሁንም በቀጣይ የሚተገበሩ ጉዳዮች ናቸው ማለት እንችላለን።
ወደ 500 የሚሆኑ ከትግራይ ክልል የተውጣጡ የልኡካን ቡድን አባላት ነው ወደ አማራ ክልል ወደ ጎንደር ሄዱት።
ጎንደር ሄዱት።
የምሁራን፣ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ሴቶች በተለይ በዋናነት በሰላም፣ በልማት፣ አብሮ በመኖርና አብሮ የመኖር እሴትን የመቻቻል፣ የመከባበር እሴቶችን በሚያጠናክሩ ጉዳዮች ላይ የተለያዩ ጥናታዊ ጽሁፎች እንደሚቀርቡ፣ በነዛ ላይ ውይይት እንደሚካሄድና የህብረተሰቡን የቆየ የጋራና አብሮ የመኖር እሴት የሚያጠናክሩ የተለያዩ ስነ ስርዓቶች እንደሚኖሩም ነው የሚጠበቀው። በአጠቃላይ ግን ወደ ጎንደር ሄደው ልክ አማራ ክልል ከኦሮሚያ ክልል ጋር አድርጎት እንደነበረው፣ ከዚህ ቀደም አንተም እንደገለጽከው የአማራ ክልል የልኡካን ቡድን ወደ ትግራይ ክልል ተጉዘው በጋራ ያደረጓቸው አብሮ የመኖር፣ አብሮ የመስራትና አብሮ የማደግ፣ የመከባበርን እሴት የሚያጠናክሩ ውይይቶች አሁንም ከጎንደሩ መድረክ እንደሚጠበቁ ነው። የተለያዩ መገናኛ ብዙኃንም በዚህ ዘርፍ አጠቃላይ ምን ምን አይነት እንደምታ ይኖረዋል በሚል የተለያዩ ትንታኔዎችን የሰጡበት።
እንግዲህ ወደ ውጭ ዘገባችን ስናልፍ ደግሞ የዚምባብዌው ጉዳይ ነው። እንግዲህ የዓለም አቀፍ መገናኛ ብዙኃንን ትኩረት ይዞ የቆየው የ93 ዓመቱ የዚምባብዌው መሪ፣ የነጻነት ታጋይ፣ በብዙ ጥሩ ስም የሚነሱ የነበሩት ሰው በስልጣን ላይ ለረጅም ዘመናት በመቆየታቸው ግን አሁን በጣም የሚያምኑት የነበረው የጦር ክፍላቸው ሳይቀር ከድቷቸዋል ማለት ይቻላል። ግን እስካሁን ድረስ የወጡ መረጃዎች የመፈንቅለ መንግስት ወይም ኩዴታ አይደለም ቢሉም ግን አሁንም የዚምባብዌ ፕሬዝዳንትነታቸው አለ ቢባልም የመወሰን አቅማቸው ግን በሙሉ እንደተወሰደ የሚያሳዩ መረጃዎች ናቸው እየወጡ ያሉት። አሁን ከተወሰነ ቀን ከሶስት እንግዲህ ሮብ ዕለት ነው ይሄ የጀመረው። እስካሁን ድረስ ባለው ሂደት ውስጥ ሙሉ በሙሉ በአደባባይም አልታዩም ነበር። ነገር ግን ከትላንት ወዲያ ባለ አንድ የምረቃ ሁነት ላይ ሲሳተፉ ታይተዋል። ይሁን እንጂ አሁንም ጦሩ እያለ ያለው ሙጋቤ አሁንም እንደተከበሩ ፕሬዝዳንት እንደሆኑ ይቀጥላሉ። ነገር ግን በዙሪያቸው ያሉና የሀገሪቱን እድገት ያቀጨጩ አካላትን ለማስወገድ ነው የመጣሁት ይላል። እንግዲህ ሁኔታው ግን ይህን መስመር የያዝ እንጂ በዚህ መልኩ የሚቀጥል አካሄድ ካለ ልክ ከዚህ በፊት በኢትዮጵያ ታሪክ በ1967 የደርግ ወይም ደግሞ የወታደራዊ ኃይል ስብስብ በጊዜ የነበሩትን ንጉስ አፄ ኃይለሥላሴን ምንድን ነው ያደረገው? እንደዚሁ ለተወሰኑ ወራት ንግስናቸው እንዳለ ነገር ግን ነገሮችን ለማስተካከል ሲባል አሁን የመወሰን አቅማቸው እንደተወሰደ እንዲህ አይነት አድርጎ ሲገልጽ ነበር። በኋላ ላይ ግን ያው መጨረሻው ሙሉ በሙሉ ቁጥጥሩ በወታደሩ ኃይል ነው የሆነው እና እንደውም አንዳንዶች የዚህን የፖለቲካ አካሄድ ከኢትዮጵያው በ1967 ከነበረው የፖለቲካ አካሄድ ጋር በማነጻጸር እንዲሁ ትንታኔ እየሰጡ ነው ያሉት። ዓለም አቀፍ መገናኛ ብዙኃንም ይህንኑ ትንታኔ በሌላ አንጻር እያዩት ነው። የዚምባብዌ የነጻነት ታጋይ፣ የነጻነት አባት የነበሩና ሀገሪቱ ከተመሰረተች ጀምሮ በፕሬዝዳንትነት የመሩት ሰው አሁን ሙሉ በሙሉ ኃላፊነታቸውን የሚያጡበት ደረጃ ላይ ደርሷል። ህዝቡም በዚህ ብዙ የተቃወመ በማይመስል መልኩ ደስተኛ ሆኗል። በወታደሩ ከተቆጣጠረ ጀምሮ ለአንድ ለሁለት ቀናት ከተማዋ ጸጥ ብላ ነበር። ከዛ ግን ወደ መደበኛ ስራዋ ሄዷል የሚል ነገር እየተነሳ ነው ያለው።
ወደ መደበኛ ስራ አዎ፣ እንግዲህ የዚምባብዌ ጉዳይና የሙጋቤ ጉዳይ ጥርት ያለ ነገር የለውም። አሁን ወታደሩ የሚለው ነገር አለ። በመጀመሪያ ደረጃ በሙጋቤ ዙሪያ ያሉ በስልጣናቸው የተለያዩ ወንጀሎችን እየሰሩ ያሉ፣ የሀገሪቷን እድገት እያቀጨጩ ያሉ ባለስልጣናትን ለመያዝና በአጠቃላይ ያለውን ፍርድ ለመስጠት ወደዛ ደረጃ መድረሱን እየገለጸ ነበር።
ተገቢውን ፍርድ ለመስጠት ነው።
ከዛ ሙጋቤ ደግሞ ከመታየት ሲጠፉ አይ መፈንቅለ መንግስት ነው የሚሉ የተለያዩ ሁኔታዎች ነበሩ። ከደቡብ አፍሪካ ሀገራትም የተለያዩ የዚምባብዌ ወዳጆች ወደዛች ሀገር ሄደው የመሸምገል ስራ የጀመሩበት ሁኔታ አለ።
የሳድቅ አባላት
የአፍሪካ ህብረት ኮሚሽነርም በአሜሪካ በነበራቸው ቆይታ ሮይተርስ ስላደረገላቸው ጥያቄ እስካሁን በነበረን ሁኔታ ምንም አይነት መፈንቅለ መንግስት አይደለም፣ ከጦር ኃይሉ ጋር ተነጋግረናል፣ አሁን ያለው ሁኔታ መፈንቅለ መንግስት ነው ተብሎ ሊጠራ አይችልም በሚል ደረጃ የተገለጸበት ሁኔታ ነበር። አሁን ደግሞ ሰውየው እንደገና ወደ መድረክ መጥተው አንድ የትምህርት ቤት ምረቃ ላይ ተገኝተው ሲታዩ ደግሞ አይ አሁንም በስልጣን ላይ ያሉ የሚል ነገር የመጣበት ሁኔታ አለ። እንግዲህ በጣም የሚያምኑትና ለረዥም ዓመታት ሲመሩት የነበረው ዛኑ ፒኤፍም ፓርቲያቸው ዛኑ ፒኤፍም ስልጣን እንዲለቁ አሁን የጠየቀበት ሁኔታ አለ። ይሄ ነገር ሁሉ ሲታይ አሁን ዚምባብዌያውያን በትክክልም ሙጋቤ እንዲመሯቸው እንደማይፈልጉና አሁን ያሉበት ወቅታዊ ሁኔታ ሀገሪቷን በአግባቡ ለመምራት የሚያስችል ቁመና ላይ አለመኖራቸውን፣ እድሜያቸውም ሲታሰብ 93 ዓመት ነው። በተለይ 93 ዓመት ላይ ሆኖ ደግሞ አሁን በአብዛኛው በሚባል ደረጃ ወጣቱ ክፍል ወደ ስልጣን እየመጣ ሀገር እየመራ ባለበት ሁኔታ በ93 ዓመት አይ እስከ ምርጫ ድረስ ስልጣኔን ይዤ አገር እመራለሁ በሚል ደረጃ፣ አዎ፣ ስለዚህ እዛ ድረስ ህብረተሰቡ የማይታገስበት ሁኔታ እንዳለ የምታየው አገሪቷ ሰላም ሆና በዚህ ሁኔታ ውስጥ መንቀሳቀስ መቻል ማንኛውም ሰው ሙጋቤ ስልጣናቸውን መቀጠል አለባቸው በሚል ድምፁን ያላሰማበት ሁኔታ መኖሩ፣ በአጠቃላይ የሚያምኑት ጦር እንደዚሁም ለረዥም ጊዜ የመሩት ፓርቲያቸው ሁሉ ስልጣን እንዲለቁ ሲጠይቃቸው እውነትም ያች ሀገር እሳቸው እንደማትፈልግ የሚያሳይበት ሁኔታ አለ።
2018 የሚካሄደው ምርጫ ነው የሚጠብቁት እሳቸው።
ነገር ግን በአፍሪካ ህብረት ህግም መሰረት በዛ ሀገር እየተካሄደ ያለው ትክክለኛ መፈንቅለ መንግስት ከሆነ ዚምባብዌያውያን አሁንም ከፍተኛ ጉዳት እንደሚደርስባቸው ነው የሚጠበቀው።
አዎ፣ ለዚህ ነገር ምንድን ነው የዳረጋቸው ብሎ ቢቢሲ ወደ ኋላ ተመልሶ የሚያስቀምጠው ትንታኔ ያለ። አንደኛው ሙጋቤ የምክትል ፕሬዚዳንታቸውን ኤመርሰን መናንጓን ከስልጣን ማስወገዳቸውና በእሳቸው ፋንታ ግሬስ ሙጋቤ ስልጣኑ እንዲይዙ ማሰባቸው፣ ሚስታቸው ናቸው እንግዲህ ባለቤታቸው ይህንን እንዲይዙ ማሰባቸው ትልቅ ተቃውሞ አስነስቷል። አንዱ የተቃውሞና የጦር ኃይሉም ወደዚህ እንዲመጣ አድርጓል የሚል ነገር ይነሳል። እነ ግሬስ ሙጋቤ እንግዲህ 40ዎቹ አካባቢ ያሉ ወጣቶችን በዛኑ ፒኤፍ ውስጥ ያሉትን ጎልማሶች አሰባስቦ አጠቃላይ ሂደቱን በወጣቶች ለመተካት እያሰብን ነው፣ ስለዚህ የለውጥ ዘማሪዎች ነን ነው የሚሉት። ነገር ግን በህብረተሰቡ ዘንድ ብዙ ተቀባይነት የላቸውም። ምክንያቱም ከሮበርት ሙጋቤ በተሻለ መንገድ ሊመሩን አይችሉም የሚል ጥያቄ እየተነሳ ነው። አሁን ግን ትልቁ ነገር የመጣው አንተም እንዳልከው ዛኑ ፒኤፍ ራሱ ከምርጫ እንዲወርዱ መጠየቁና ለዚህም ከፍተኛ የሚባል ሰልፍ በዚምባብዌ እንዲካሄድ መጥራቱ አንዱ ትልቁ ነገር ነው። ይህንን ደግሞ የከፍተኛ እንግዲህ የሀገሪቱ የነጻነት ታጋዮች የሚባሉ የተሰባሰቡበት ትልቅ የቀድሞ ጦር ሰራዊት አባላት የታጋዮች አባላት ያሉበትን ማህበር የሚመሩት ክሪስቶፈር ሙሳንጋም ተመሳሳይ ሀሳብ ማራመዳቸው ጊዜው ለሙጋቤ እያለቀ እንደሆነና ምንም አይነት ተቀባይነት የሚያገኙበት ሁኔታ እንደሌለ ነው የሚያሳየው።
ታጋዮችና የጦር ሰራዊት ሙጋቤ አይደለም።
ዘ ጋርዲያን ይህን ይዞ ምን አይነት ነገር አስቀምጧል? እኚህ ሰው የነጻነት ታጋይ ወይንስ የዚምባብዌ ውድቀት መነሻ ብሎ ያስቀምጣል እና የነበሩትን ነገሮች ከቀድሞ ጀምሮ ያሳያል። እንግዲህ ሙጋቤ ዚምባብዌ እንደ ሀገር እንድትመሰረት በሚደረገው ጥረት ውስጥ ትልቅ ድርሻ የነበራቸው ናቸው። እንግዲህ ከአስተማሪነት ወጥተው መታገል አለብኝ ብለው ደቡብ አፍሪካ ድረስ ሄደው ታግለው እስር ቤት ውስጥ በጣም ብዙ ጊዜ ቆይተው ብዙ የሀሳብ አራማጆቻቸውን ከደቡብ አፍሪካ አስነስተው ብዙ ትግል አድርገው ነው እዚህ ጋር የደረሱት።
በዛች ሀገር የነበረውን የነጮች የበላይነትን በማስቀረት በኩል በተለይ የጥቁሮችና የዜጎቿ የዚምባብዌያንና ሌሎች ነጮችን እኩልነት ወይም የዚምባብዌያንን የበታችነት በማስቀረት በኩል ትልቅ ትግል እንዳደረጉ፣ በአፍሪካም በተለይ ዜጎች በሀገራቸው ላይ ተከብረው መኖር አለባቸው፣ እኩል ተጠቃሚዎች መሆን አለባቸው።
በማስቀረትም
በዓለም ላይ ሰዎች በቆዳቸው ምክንያት፣ ሰዎች አንድ ሀገር ወይም አፍሪካ በመፈጠራቸው ምክንያት መድሎ ሊደርስባቸው አይገባም የሚል ትልቅ አቋም ይዘው ሲንቀሳቀሱ የነበሩ ሰውም ናቸው ሙጋቤ።
አዎ፣ የምዕራቡ ዓለም ሚዲያ በጣም የተለየ ሰው አድርጎም ሲስላቸው የነበረው ከኔልሰን ማንዴላ በተሻለ ሙጋቤ የኢኮኖሚ ነጻነቱም እንዲገኝ ለማድረግ ሞክረው ነበር። ነገር ግን በተጣሉባቸው ማዕቀቦች የዳቦ ቅርጫት ትባል የነበረችው ዚምባብዌ የረሃብና አንዳንዴም ደግሞ በጣም ኢኮኖሚዋ ላሽቆ ብዙ ሚሊዮኖች እንደውም
የሚራቡባት
poorest millionaires የሚል ሁሉ እየተጻፈባቸው ነበር። ድሆች ናቸው፣ ግን አንድ ዳቦ ለመግዛት የምታወጣው cash በጣም ብዙ ብር የነበረበት በመሆኑ ግሽበቱ በጣም ከፍተኛ ነበር።
ግሽበቱ በጣም
ይሄ ሁሉ ይሁን እንጂ ሰውየው በነጮች የበላይነት የተያዘውን ኢኮኖሚ ለመቀልበስ ከነጮች መሬት በመንጠቅ ሁሉ ለጥቁሮች እንዲሰጥ አድርገዋል።
መሬት ነው ጥቁሮች።
ደቡብ አፍሪካ ይሄ አልተተገበረባትም። እንደውም አንዳንዶች ማንዴላ ላይ ከሚያነሱት ቅሬታ አንጻር የሀሳብ ነጻነቱ ቢገኝም የኢኮኖሚ ነጻነቱ አሁንም በጥቁሮች ላይ አይደለም። አሁንም ነጮች ናቸው ኢኮኖሚን የያዙት። ሙጋቤ ጋር ግን ይህን ለማድረግ ሞክረው ነበር። ማዕቀቡ ግን ባሰቡት ልክ እንዳይራመዱ አድርጓቸዋል። ስለዚህ በዚህ በዚህ አንጻር ይደረድርና የነጻነትና የለውጥ አራማጅ ነበሩ ይላል። ነገር ግን የቆዩበት ጊዜና ያንንም ሂደት የማስቀጠል አለመቻላቸው ግን በሚያምናቸውና በሚወዳቸው ሕዝብ መካከል እንኳን እንዲጠሉ አድርጓቸዋል። ስለዚህ አሁን የመጨረሻው ነገር ነው። በቃ ከዚህ በኋላ ሙጋቤ በፕሬዝዳንትነት የሚቀጥሉበት ሁኔታ ተቀባይነት ያለው አይመስልም። ቀደም ሲል አንተም ስትገልጸው እንደነበረው ሕዝቡ ኩዴታውን ወይም ደግሞ መፈንቅለ መንግስት አይደለም ነው እየተባለ ጥርጣሬ ላይ ያለውን የወታደሮቹን እንቅስቃሴ ይሁነኝ ብሎ ተቀብሎ ወደ ሰላማዊ ስራው መግባቱና ወደ ሰላማዊ እንቅስቃሴ መግባቱ ለውጡን እንደሚፈልገው የሚያሳይ ነው የሚሉ ሀሳቦች እየተንጸባረቁ ነው።
አዎ፣ በተለይ አሁን ጦሩ የተለያዩ በሙጋቤ ካቢኔ ውስጥ የነበሩ የሀገሪቱን የተለያዩ አመራር አካላትም መያዝ መጀመሩን እያስታወቀ ያለበት ሁኔታ አለ። ባለቤታቸው ግሬስ ሙጋቤም ከሳቸው ጋር ደግሞ አለመታየታቸው አሊያም ወደ አንድ ሀገር ኮብልለዋል የሚሉ የተለያዩ መረጃዎች እየወጡ ነው።
ደቡብ አፍሪካ ሄደዋል የሚልም ሀሳብ እየተነሳ ነው።
ደቡብ አፍሪካ ሄደዋል፣ ሌሎችም ሀገራት ሄደዋል የሚሉ ሀሳቦች እየተነሱ ነው። በተለይ ጦሩ በተለይ ከሙስናና ህብረተሰቡን በአግባቡ ካለማገልገል ጋር የሚያስር ወይም በቁጥጥር ስር የሚያውል ከሆነ አንደኛዋ የሙጋቤ ባለቤት ግሬስ ሙጋቤ ሊሆኑ ይችላሉ የሚል የተለያዩ መላምቶችም እየወጡ ያሉበት ሁኔታ አለ። ተንታኞችም አሁን እንግዲህ ሙጋቤ እያከተመላቸው መሄዱንና ጦሩ በስልጣኑ የሚረከብ ከሆነ ደግሞ በአግባቡ በፍጥነት ምርጫ አካሂዶ በዛች ሀገር ሰላም እንዲመጣና አገሪቷን አሁን ካለችበት ቀውስ አውጥቶ ወደ ሰላማዊ መንገድ ለመመለስ ጥረቶች እንዲደረጉ የተለያዩ ጽሁፎች እየወጡ ነው።
ሻንጋራይም እንግዲህ የ2000 ጀምሮ የዚምባብዌ ተቃዋሚ ፖለቲካ ፓርቲ አመራር ነበሩ። እሳቸውም ወደ ዚምባብዌ ከነበሩበት ውጭ ሀገር ወደ ዚምባብዌ ማምራታቸው እየተነገረ ነው። ይህም እንግዲህ የለውጡ አብዮት አንዱ አካል ለመሆን ሁሉም ሰው እየተሽቀዳደመ መሆኑን ነው የሚያሳየው። በቀጣይ ሙጋቤን በተመለከተ ምን ሀሳቦች ይንጸባረቃሉ? ምንስ ለውጦች ይኖሩ ይሆን? ዚምባብዌን በተመለከተ የሚወጡ መረጃዎችን ደግመን የምናየው ነው የሚሆነው። አሁን ደግሞ በቦን ጀርመን የኮፕ 23 ወይም ደግሞ የአየር ንብረት ለውጥን የስምምነት በተመለከተ ያሉ ሂደቶችን ዳግም ለመገምገም የተለያዩ የዓለማችን ሀገራት ተገናኝተው ነበር። ኢትዮጵያም እንግዲህ በዚህ ጉባኤ ላይ ተገኝታ የፓሪሱ ስምምነት አተገባበር የበለጠ ተጠናክሮ እንዲቀጥልና ሁሉም ሀገራት እንዲተገብሩት ሀሳብ አንስቶ ነበር። ይህንን ሂደት ቢቢሲ ሲዘግበው ቀለል ያለ ወይም ደግሞ መጠነኛም ቢሆን የለውጥ እርምጃ የተጀመረበት ብሎ ነው በርዕሰ ጉዳይ ያነሳው። ስለ አየር ንብረት ለውጥ ማውራት ብቻ ሳይሆን የለውጥ ጅማሮም ጥቂት የሚባል ወደፊት መራመድ የተጀመረበት ነው። አሁንም ግን ብዙ መስራት ይገባል በሚል ነው እየተነሳ ያለው።
አዎ፣ እንግዲህ ወደ 2 ሳምንታት አካባቢ የፈጀ ውይይት ነው ሲያካሂዱ የነበረው። የተለያዩ ባለሙያዎች በኤክስፐርቶች ደረጃም ሲመከርበት የነበረ ነው። 200 የሚሆኑ አገራት የተውጣጡ የተለያዩ ባለሙያዎችና በተለይ ከዚህ ከአየር ንብረት ጋር ከሚሰሩ የተለያዩ ሚኒስትሮችም የተካፈሉበት ነው ሀገራቸውን ወክለው። አንተም እንዳልከው በኢትዮጵያም በኩል ሚኒስትሩ ዶክተር ገመዶ ዳሌን ጨምሮ ሌሎች አመራር አካላትም ተገኝተው የኢትዮጵያን አቋም ያንጸባረቁበት ሁኔታ አለ።
በተለያዩ ድርድሮች ሲሳተፉ የነበሩ ባለሙያዎችም በዚህኛው ህጉ መድረክ ላይም ተሳትፈዋል።
ሲሳተፉ ነበር። አዎ፣ እንግዲህ በዋናነት ምንድነው በ2015 የተፈረመው የፓሪሱ ስምምነት አሁንም ተግባራዊ መሆን አለበት። ይህ አሁን ያለንበት ሁኔታ ስምምነቱ ተግባራዊ እንዲሆን ግድ የሚልበት ነው። በተለይ ባለፉት 3 ዓመታት በከባቢ አየር ለውጥ ላይ እየመጣ ያለው ጫና፣ አገራትም እየከፈሏቸው ያሉ መስዋዕትነት፣ የተለያዩ የጎርፍ፣ የተለያዩ የበረዶ፣ የአውሎ ንፋስ፣ የኤልኒኖ፣ የላኒና እንትኖች ሁሉ ማንሳት እንችላለን። እዚህ ጋር አሁንም ከፍተኛ ጫና ውስጥ የገቡበት፣ በተለይ በባህር ዳርቻ ያሉ አካባቢዎች አሁንም ስጋት ላይ የወደቁበት ሁኔታ እየተነሳበት ሁኔታ አለ። ከዚህ ጋር ተያይዞ ይህንን እያየን የፓሪሱን ስምምነት ተግባራዊ የማናደርግ ከሆነ በዜጎች ሕይወት ላይ ቁማር እንደመጫወት ነው በሚል ሁላ ነው የተገለጸው። የተባበሩት መንግስታት ድርጅት ዋና ጸሐፊ ጉተሬዝም በዚህ ላይ ተገኝተው የአሁኑ የተሻለ ተስፋ የታየበት ነው፣ ነገር ግን አሁንም ቢሆን የተለያዩ ጥረቶች መደረግ አለባቸው እና አሜሪካም መለስ ብለው ራሳቸውን መገምገም አለባቸው። አገራት በተለይ ታዳጊ ሀገራት ለዚህ የሚከፍሉትን መስዋዕትነት በተመለከተ በፓሪሱ ስምምነት ሊያገኙ ይገባቸዋል ተብሎ የተቀመጠው የ100 ቢሊዮን ዶላር አመታዊ በዚህ ከአየር ንብረት ለውጥ ጋር ተያይዞ የተቀመጠው የገንዘብ መጠንም ወደ ተግባር መግባት አለበት። ሁሉም ለዚህ ላይ ቁርጠኝነቱ ማረጋገጥ አለበት የሚል መልእክት አስተላልፏል።
ሌላው በዚህ የከሰል ድንጋይ የሚያመርቱ የኒውክለር company ዎች እንዲሁም ደግሞ የራሱ የነዳጅ ዘይት አምራቾችም ለዚህ ለአየር ንብረት ብክለቱ በተለይ ደግሞ የከባቢ አየር ሙቀት መጨመር ላይ ትልቅ አስተዋጽኦ እያደረጉ ነውና አሁንም ራሳቸውን አጥነው ከነዚህ አይነት ስርዓቶች ውስጥ ራሳቸውን ሊቆጥቡ ይገባል ነው። እንደነ ትራምፕ እንግዲህ ከስምምነቱ የመውጣት ዝንባሌ አሳይተዋል እና ይህም ነገር መስተካከል አለበት በሚል ነው የተወያዩት። በመጠኑም ቢሆን ግን እነዚህ በተለይ የጉዳት ይደርስብናል ያሉ የደሴት ሀገራትም ድምጻቸው የተሰማበትና በተሻለ አቅም ሁሉም ይህንን ስምምነቶች ለመተግበር እና ወደ ለውጥ ለመምጣት ሀሳቦችን ያነሱበትና በተለይ በ2020 ተጨባጭ የሆኑ ለውጦች መጥቶ እርምጃዎችም ሄደው ለውጦች እየመጡ እናያለን የሚል ሀሳብ ተቀምጧል። ነገር ግን እስካሁን ያለው አጠቃላይ ሂደት ምንም ያክል ብዙ ርቀት የተጓዘበት ባይሆንም የቦኑ ስብሰባ በብዙዎቹ ሀገራት መካከል ለለውጥ ጅማሮ እንዳለ የሚያሳይ ነው የሚል ሀሳቦች ተነስተዋል። እንደ አሜሪካ ያሉትም ደግሞ ያው የገፈቱ ቀማሽም እየሆኑ ስለሆነ ባለፉትን የደረሱትን ተከታታይ ሀሪኬኖች እናስታውሳለን እና ከዚህ አንጻር ወደ ስምምነቱ መጥተው ለለውጥ እንዲሰሩ ነው ሀሳቦች የቀረቡት። የዛሬውን የሚዲያ ዳሰሳ ዝግጅት በማቅረብ ብሩክ ያሬድና ተስፋዬ አባተ ከመላው የስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አድርገናል። መልካም ጊዜ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።